ኢሳ ነብይ ነው በእስልምና ኡስታዝ?
አዎ።
ስለዚህ የመጣው ለማስተማር ነው ማለት ነው። የመጣበት ዋነኛው
አዎ፣ ነብይ።
እሺ፣ አመሰግናለሁ። ኢሳ ያስተማራቸው ወይም ደግሞ ኢሳ ነብይ በነበረበት ጊዜ ያስተማራቸው የሰጣቸው ትምህርቶች መጠሪያ ያላቸው ለምሳሌ ቅድም ዘቡር፣ ተውራት፣ ኢንጅል እንዳሉት አይነት ነው።
አዎ፣ አሁን እኮ እየነገር ያለው አምላክ በጊዜው እኛ ማንም ያልነበረበት በጊዜው የነበረው አምላክ ስለሱ እየተረከልን እኮ ነው። ሱረቱል መርየም ላይ ምን ብሎ ተረከ? ህፃን ልጅ ወልዳ ስትመጣ፣ ይኸው ህፃን ልጅ ወልዳ ስትመጣ ማስረጃ እንትን እያልኩሽ ልሂድልሽ። አንዴ ይቅርታ፣ እሺ፣ እየከፈትኩልሽ።
አዎ፣ ያስተማራቸውን እንደዚሁም
ልነግርሽ ነው። ማሻአላህ ልነግርሽ። ዒሳ ከመወለዱ በፊት በተአምር ምክንያት ስለመጣ አምላክ ህዝቦቹ በእናታቸው ላይ ጥያቄ አንስተው ነበር። አንድ ሰው ለምሳሌ እህትሽ ዝም ብላ ወልዳ ብትመጣ፣ ኦፓል እህትሽ ወልዳ ብትመጣ ያለ አባት ነው የወለድኩት ብትባይ ማን ነው የሚያምናት?
እህቴ ወልዳ ብትመጣ ያለ አባት ነው ቢባል?
ያለ አባት ነው የወለድኩት ብትል፣ እህትሽ ወልዳ ብትመጣ እኔ እኮ ያለምንም ወንድ ንክኪ ነው የወለድኩት ብትል የሚያምናት አካል አለ?
የለም።
አንድና አንድ የሚያምናት አካል የሌለበት ሁኔታ ላይ እሷን ሊያድናት የሚችል አካል አለ በዚህ ጉዳይ?
አላውቅም።
ተናግረሽም ልታሳምኝ አትችልም ይሄን ጉዳይ። ማንም ሰው ይሄን ጉዳይ እንዲህ እንዲህ ነው ብሎ ተናግሮ ሊያሳምን አይችልም። እና ይሄ ነገር ገጠማት እናቱ። ሱረቱል መርየም ላይ ይሄ አንቀጽ ገጠማት። ምን አለ? إني فكلي واشربي وقري عينا فإما ترين من البشر أحدا፣ ከሰዎች አንዱንም ሰው ባየሽ ጊዜ አሏት ቁርአን አላህ፣ فقولي በይ إني نذرت للرحمن፣ እኔ ለጌታዬ ዛሬ ጾምን ተስያለሁ በይ። ምክንያቱም ተናግረሽ የምታሳምኘው አካል የለም። እንደዚህ አይነት ጉዳይ ተናግረሽ የምታሳምኘው አካል ስለሌለ ብትናገሪም ስለማያምኑሽ ከዚህ ቀደምም በዚህ ጉዳይ ላይ ቀርቶ በብዙ ጉዳዮች ላይ አደገኛ ሰዎች ናቸው አይሁዳውያኖች። ስለዚህ ተናግረሽ ማሳመን ስለማትቺ የሚገርም ቁርአን إني نذرت للرحمن صوما። صوم ማለት መናገርን ተስያለሁ፣ አለመናገር፣ ጭራሽ እንዳትናገሪ አሏት። እኔ ለጌታዬ ዛሬ ጾምን ተስያለሁ በያቸው። فلن أكلم اليوم إنسيا፣ ዛሬ አንዳችንም ሰው አላናግርም በይ አሏት። فأتت به قومها تحمله፣ ያው ልጁን አርግዛ ወልዳ ስትመጣ ወደ ህዝቦቿ قالوا يا مريم لقد جئت شيئا فريا አሏት። ይህ በጣም ውርደት እኮ ነው። ይዛ ስትመጣ አንቺ ምን አይነት ውርደት ነው ይዛሽ የመጣሽው ይላል። እናትና አባት አይልም ይላል እኮ። እንዴት አረገሽ? እንዴት ወለሽ? እንዴት ሊሆን ቻለ? አልችልምና ነው ቪዲዮ መክፈት። እንዴት አረግሽው? እንዴት አረግሽው? እንዴት አረግሽው? ይሄ በጣም አደገኛ ጥያቄ ነው። فريا يا أخت هارون፣ አንቺ የሃሩን እህት ሆይ አላት። ما كان أبوك امرأ سوء وما كانت أمك بغيا፣ እናትሽም ዝሙተኛ ሴት አልነበረችም፣ አባትሽም መጥፎ ሰው አልነበረም። አንቺ እንደዚህ አይነት አጸያፊ ተግባር እንዴት ልታደርግ ቻለሽ? ተገቢ ጥያቄ ነው አይደል? ለእናትና ለአባት ለቤተሰብ ተገቢ ጥያቄ ነው።
አዎ ኡስታዝ፣ ተገቢ ጥያቄ ነው።
فأشارت إليه አለ። ተመልከች እዚህ ጋር በፍጹም ሊያድናት የሚችል አምላክ ካልሆነ በቀር እዚህ ቦታ ላይ ማንም ሰው ሊያድናት አይችልም። فأشارت إليه ወደ ልጇ አመላከተች። ህፃን ልጅ ወልዳ የመጣችው ህፃን ልጅ በአንቀልባ ያለ ህፃን ልጅ ብታመላክቺ ስላቅ አይመስልም?
አዎ።
ስላቅ ነው ይመስለው እኮ። ተመልከች። فأشارت إليه ወደ ህፃን ልጅ አመላከተች። ይሄ ደግሞ የበለጠ ስላቅ። كان في المهد صبيا። እንዴት ነው የምናናግረው ይሄን ልጅ? ባንቀልባ ያለን ህፃን ልጅ አናግሪ ብለሽ እኛን ታመላክቻለሽ እንዴ የሚል ነገር ተነሳ። ማንሳታቸው ተገቢ ነበር። እንዴት ነው የምታመላክችው? ያውም ለአይሁዳውያኖች ተመልከቱ፣ ያውም ለአይሁዳውያኖች።
ባንቀልባ ያለን ህፃን ልጅ። ከዛስ قال إني عبد الله። ያ ህፃን ልጅ قال አለ፣ ያ ህፃን ልጅ፣ ባንቀልባ ያለ ህፃን ልጅ፣ إني عبد الله آتاني الكتاب وجعلني نبيا። إني عبد الله፣ እኔ የአላህ ባሪያ ነኝ አላቸው። آتاني الكتاب መጽሐፍ ተሰጥቶኛል አለ። وجعلني نبيا ነብይም ተደርጌያለሁ። ምን አማራጭ
ተሰጥቶኛል ያለው መጽሐፍ፣ ኢሳ መጽሐፍ ተሰጥቶኛል ያለው በመጽሐፍት ደረጃ የሚታወቅ ነው።
አይ ከዛ እሱ ላስረዳሻ፣ ምን አይነት መጽሐፍ ነው፣ በእጅ የተሰጠ ነው ወይስ አይደለም ምናምን የሚለው አብራራልሻለሁ። እሱ ደግሞ እመጣልሻለሁ። መጽሐፍ ተሰጥቶኛል አላቸው። وجعلني نبيا ነብይም ተደርጌያለሁ። وجعلني مباركا የተባረኩም ልጅ ተደርጌያለሁ። أينما كنت وأوصاني بالصلاة የትኛውም ቦታ ብሆን በእኔ የሚደሰት የተባረኩ ልጅ፣ እናትና አባቱን እሱም በማግኘታቸው ብቻ የሚደሰቱበት ብቻ ሳይሆን የሚማርክ የተባረከ ፍሬያማ የሆነ ልጅ። وأوصاني እንደዚሁ ለጌታዬ እንድሰግድ አደራ ተብያለሁኝ አለ። بالصلاة በሰላት፣ والزكاة በዘካት፣ ما دمت حيا በህይወት እስካለው ድረስ አለ። ይህ ህፃን ልጅ confirm ከማድረግ ውጭ፣ እነዚህ ሰዎች ከማመናቸው ውጭ ምንም አማራጭ አልነበራቸውም። አምላክ ግን ከ universe ኡ ተቃራኒ የሆነ ከዓውን ከዚህ ቦታ ላይ ይሄ ተአምር ይባላል በእስልምና፣ ሙዕጂዛ። ዒሳ ከተሰጣቸው ምድር ላይ አላህ سبحانه وتعالى ከሰጣቸው ጸጋዎች ውስጥ አንደኛው ምንድን ነው? በአንቀልባ መናገሩ ነው። ይሄ ሙስሊሞች የምናምንበት ሁኔታ ነው። وبرا بوالدتي እንደውም እኮ ቤት እናት አንድ ሰው ለቤተሰቡ ጥሩ ሊሆን ይገባላ። ነቢይ ከሆነ አይቀር ከህፃንነት የሚጀምረው ህፃን ልጅ ብዙ ነገር አዘርታል። ግን ለቤተሰቡም አስቸጋሪ ልጅ ሳይሆን ቤተሰቦቹ እሱን በማግኘታቸው የሚደሰቱበት ፍሬያማ የሆነ ልጅ፣ የተባረከ ልጅ፣ ለእናትና ለቤተሰቦቹ ጥሩ የሚውል ልጅ አድርጎኛል አላህ አላቸው። ولم يجعلني جبارا አደገኛ አመፀኛ ቤተሰቦቹን የሚያስከፋ ልጅ አይደለሁም። والسلام علي በእኔ ላይም ሰላም ይሁን፣ يوم ولدت በተወለድኩ ጊዜ፣ ويوم أموت በምሞትበትም ጊዜ፣ ويوم أبعث حيا ሕያው ሁኜም በተፈጠርኩ ጊዜ ይላል። ስለዚህ ዒሳ እነዚህን ነገራቶች አስተማረ ማለት ነው። Pillars of Islam፣ የኢስላም pillar የሚባሉት ነገራቶች አስተማረ። ይሄ የዒሳ ነው። የሰጠው መጽሐፍ ምንድን ነው? መጽሐፍ የሚለው ነገር ደግሞ ኢንጂል ነው የተሰጠው። ኢንጂል ደግሞ ምንድን ነው? በእጅ ተጽፎ የተሰጠ ሳይሆን كتب መጽሐፍ ሲባል የተጻፈ ብቻ ሳይሆን ያልተጻፈም ኪታብ ይባላል። ለምሳሌ ቁርአን የተጻፈ መጽሐፍ ሳይሆን የተወረደ መጽሐፍ ነው አይደለም? በድምፅ የሚነበብ መጽሐፍ ነው አይደለም? አይደለም? ያው መጽሐፍ ተባለ። ስለዚህ ከዛ አንጻር ነው ነብይ ነው አይደለም ለሚሉት ነገራቶች ጥያቄሽን ያው እንደመለስ ተስፋ አደርጋለሁ።
አሁን ለምሳሌ ቁርአን በመጽሐፍ ደረጃ አለ እንደ ማስረጃ ማቅረቡና የምናቀርበው ነው። ኢንጅልስ አለ ወይ አሁን ላይ?
አላህ አለ፣ አላህ ራሱ አለ፣ አላህ ራሱ ተበርዟል አለ።
ድምፅ ታፍኗል።
ተበረዘ አላህ። አዎ፣ የዒሳ መጽሐፍ بما استحفظ من الكتاب እነዛ ሰዎች መጽሐፍ ዒሳ ያስተማራቸው ሰዎች በአደራነት እንዲጠብቁ የተሰጣቸው መጽሐፍ ምን አደረግ? ተበረዘ አለ አላህ። يحرفون الكلم عن مواضعه ከቦታው እየቀያየሩት የነበሩ ሰዎች በርዘውታል አለ ቁርአን አላህ። ከዛ መበረዝ ብቻ አይደለም፣ فويل للذين يكتبون الكتاب እነዛ መጽሐፍትን የሚጽፉ ሰዎች هذا من عند الله ይሄ ከአምላክ ዘንዳ ነው ብሎ የሚጽፉ ሰዎች እያለ አላህ እነዛን ዒሳ ያለለውን መጽሐፍ፣ የዒሳ ያልሆነውን መጽሐፍ ይሄ እንጂል ነው ብሎ የሚጽፉ ሰዎችን ቁርአን ትክክል አይደላችሁም፣ ትክክል አይደላችሁም፣ አለመሆናችሁ ብቻ ሳይሆን ስህተት ውስጥ ናችሁ። ይሄ መጽሐፍ በርዛችሁታል፣ በእጃችሁ ጽፋችሁ ከአምላክ ዘንዳ ነው ትላላችሁ ብሎ እነዛን ሰዎች ወቀሳቸው። ከዛስ የበላይ ተቆጣጣሪ የሆነውን ቁርአን አወረደ አላህ። ومهيمنا عليه ይላል ሱረቱል ኒሳ ላይ። የበላይ ተጠባባቂ የሆነው ቁርአን ወረደ። የማን? የዘቡር፣ የማን? የተውራት፣ የማን? የኢንጂል። ስለዚህ ተበርዟል ብለን እናምናለን።
ጥያቄሽ እንደመለስ ተስፋ አደርጋለሁ። አዛን ብሏል እኔ ጋር።
ተበርዟል ነው ወይስ ኡስታዝ ተበርዟል ነው ወይስ የለም ነው? ምክንያቱም አሁን ያልተበረዘ ብለን የምንቀበለው ከኢንጅል ውስጥ አለ ወይስ መጽሐፍ በራሱ የለም ነው?
ተበርዟል። ተበርዟል፣ ተበርዟል። ለምን እንላለን? በይ ተበርዟል። Core of እንትን አለ። ኢስላም ሰማይ አምላክ በብቸኝነት መመለክ አለበት ብሎ የሚናገሩ ነገራቶች የቅራሪ አለበት ብለን እናምናለን። መበረዝ ማለት መጥፋት አይደለም። ሙስሊም መጽሐፍቱ ጠፍቷል ብሎ አይደለም የሚያምኑት፣ ተበርዟል ብሎ ነው የሚያምኑት። አሁን ብዙ ቃላቶች አሉ። ስለ አንዳንድ ይሄ ተብሎ explain አይደረግም። እቺ አልተበረዘችም፣ እቺ ተበርዛለች ሳይሆን የምንለው ተበርዟል። ስለዚህ የተበረዘው ምንድን ነው ግን መጽሐፍቱ ውስጥ ያሉ ቃላቶች በሙሉ ሳይሆን መጽሐፍቱ እውነተኛ ንግግር የሚናገረው አለ። ስለ አምላክ እሳቤ አንድ አምላክ አንድ ነው፣ አምላክ በብቸኝነት መመለክ አለበት፣ አምላክ እንዲህ ነው፣ አምላክ እንዲህ ነው ብሎ ስለ አምላክ እሳቤ አንዳንድ ቦታዎች ላይ የሚናገሩ ነገራቶች ቅራሪ አለበት ብለን እናምናለን እኛ።
እኮ አሁን ይሄንን ሀሳብ ለመስጠት ኢንጅል የሚባለው መጽሐፍ
ግን አዛን ብሏል። አሁን ጥያቄሽን ቀጥሎ።
ያ ኢንጅል የሚባለው መጽሐፍ በመጽሐፍትነት ደረጃ ካለ አሁን የት ነው ያለው? Already መበረዙን አለመበረዙንም በዛው አንብበን እንድናቅ ኢንጅል የሚባል መጽሐፍ አለ።
አዎ፣ እንጂል የሚባል መጽሐፍ የለም። በፊትም መጽሐፍ ተደርጎ አልተሰጣቸውም።
መጽሐፍ ተደርጎ ካልተሰጣቸው መበረዙ በምንድን ነው ሊታወቅ የሚችለው ኡስታዝ?
መበረዙን ያወረደው አካል ተበርዟል ብሎ ነገረን።
ሰው ስለዚህ ኢንጅልን አውርዷል ብላችሁ የምታምኑት አላህ ነው። አላህም የተሰጣቸውን መጽሐፍ በርዘውታል ብላችሁ አመናችሁ ማለት ነው። ስለዚህ ኢንጅል የሚባል መጽሐፍ በመጽሐፍት ደረጃ የለም ማለት ነው፣ እንደ evidence የሚቀርብ።
በ evidence ደረጃ የተጻፈ መጽሐፍ በጊዜው ዒሳ በዚህ መጽሐፍ ያስተምር ነበር የሚለው መጽሐፍ መጀመሪያው ከጅምሮ ያልተሰጠው ስለሆነ ከምን አንጻር ነው የሚባለው? ያልተሰጠውን መጽሐፍ እያስተማረ ነበር። ማስተማርና በእጅ መጽሐፍ ይለያያል። ስለዚህ እነዛ መጽሐፍቶች በአስተማሪም በምንም ነገር ደረጃ ተበርዟል ሲባል በማስተማርም ተበርዟል ይባላል እኮ። ገብቶሻል? እሳቤው ይበረዛል። አምላክ በብቸኝነት አምልክ ሲባል ነበር ያስተማር ነው ይላል። اعبدوا الله ربي وربكم፣ ጌታዬና ጌታችሁን አምልኩ እያላቸው ነበር ዒሳ እያላቸው ነበር። ስለዚህ ያንን እሳቤ በረዙትና አንተ ራስህ አምላክ ነህ አሉት። እሳቤው ራሱ ይበረዛል። በስ እሳቤውን ራሱ በርዞታል። ከዛ አንጻር ነው።
በኢንጅልና በተውራት መጽሐፍ መካከል ልዩነት አለ። So ስለዚህ እነዚህ ዘቡር ኢንጅል የሚባሉትም ልክ እንደ ዘቡር ተውራት የሚባሉትም እንደ ኢንጅል ናቸው። የቃል መጽሐፍቶች ናቸው። በቃል ደረጃ ነው ተሰጥተው የነበሩት እንጂ በመጽሐፍ አይደለም።
አይ አይደለም፣ አይ አይደለም። ተውራት በመጽሐፍ ደረጃ ነው።
የተሰጠው።
አዎ።
ጸሐፊዎቹ እነማን ናቸው? የተውራት ጸሐፊዎች?
ጸሐፊዎቹ አምላክ ራሱ ነው የሰጠው።
እንደ ቁርአን የወረደ ነው ማለት
የተውራት ጸሐፊዎች ተብሎ አይጠቀስም እስልምና። አዎ ተሰጥቶት ነው፣ ተጽፎ ተሰጥቶት ነው።
ተጽፎ ተሰጥቶት
ይዞላቸው እዛ ጦሩ ሲና ተራራ ላይ አዎ ተሰጥቶት ነው። ከተውራት ተጽፏል በጊዜው ማለት ነው።
ለማን ነው የተሰጠው?
ያንን ግን እዛ ሱረቱል በቀራ ላይ ስታይ ብዙ ጊዜ በዛ እነዛ መጽሐፍቶችን የጠፋቸው ሰዎች እያለ ይጠቅሳቸዋል አይደለም? የዒሳ በትር፣ የሙሴ በትር፣ ታቦት ምናምን የሚባል ጠቀሳዎች ሰምተሻል ሱረቱል በቀራ ላይ። ስለዚህ እነዛ ለሙሴ የተሰጡ መጽሐፍቶች በጊዜው የነበሩ መጽሐፍቶች የሉ። ያንን እሳቤ አለመኖራቸው ብቻ ሳይሆን በጊዜው መጽሐፉ ቢጠፋም የሸመደዱ ሰዎች ደግሞ ነበሩ። ከዛ ውስጥ አንደኛው ደግሞ ዑዘይር ይባላል። ዑዘይር ኢብኑላህ ይላል አይደል ቁርአን። መጽሐፍ ቅዱስን ተውራትን በመሸምደዱ የተነሳ የአላህ ልጅ ብሎ የሰየሙት ሰው አለ እኮ፣ ዑዘይር ይባላል። አስተምሮ እየመጣ እየመጣ ከረዥም በኋላ የሆነ ሰዎች አካል ነበረ። ያንን አስተምሮ እየሰሩበት ያ dead የተሰጠው part ላይ ግን የለም ያለ ቁርአን ይናገራል። ያ ብቻ አይደለም፣ የሙሳ ብትር የሙሳ እንትን ታገኛላችሁ እያለ ይናገራቸዋል አይደለም? እነዛ ባግዳድ ኢራቅ ውስጥ የሄዱ ሰዎችን ሂዱና ተጋደሉ ሲባሉ ታሪክ ብዙ ነው በዚህ ጉዳይ ላይ የሚነሳው ማለት ነው። እነዛ ከእስራኤል አልተባሩ አልነበር በዳውድ ጊዜ? ዳውድ ከመምጣቱ በፊት እናንተ ምንድን ነው በክርስትና ሰውየውን አላውቅም፣ ጃሉት የሚባል መሪ ነበረ። እስራኤል ተቆጣጥረው ነበረ ያንን ሀገር። ከዛ እስራኤላውያኖች ተባረው ወደ ኢራቅ ሂደው ነበር። ኢራቅ ሂደው ነበር። ከዛ ሀገር ራሱ ተባረው፣ ከሚኖሩበት ሀገር ተባረው፣ ያ የሚሰበክበት ሀገር ተባረው ሌላ ሀገር ተሰደው ነበር፣ ተሸንፈው በጦርነት ማለት ነው። ወደ ሀገራችሁ ተመለሱ ሲባሉ ደግሞ አንመለስም እኛ ንጉስ ላክልን ብሎ ከዛ ንጉስ መጣላቸው አይደል? ጃሉት የሚባለው። ከዛ በጃሉት ምክንያት ዳውድ የሚባል መጣ።
ይሄ መጽሐፍ ቅዱስ ላይ ያለ ታሪክ ስለሆነ ማለት ነው። ከዛ አንጻር ነው።
ስለዚህ ኢንጂል የሚባለው መጽሐፍ ለነብዩ ኢሳ የተሰጠው በመጽሐፍ ደረጃ ሳይሆን በቃል ነው የተሰጠው። ተበርዟል የሚልም ሀሳብ ላይ እንዲደርሱ ያደረጋችሁ አስተምሯዊ ሀሳቡ ነው እንጂ ተጽፎ የተቀመጠ የተለወጠ ቃል ኖሮ አይደለም። እንደዛ ብዬ መረዳት ይችላል።
አይ፣ መረዳት ብቻ አይደለም እንጂ ይሄ ከአምላክ ዘንዳ ነው ብለው ራሳቸው መጽሐፍ ጻፉ እንጂ። እነሱ መጽሐፍ ጻፉ። فويل للذين እያለ ለነዛ ሰዎች ወየውላቸው፣ يكتبون الكتاب መጽሐፍትን የሚጽፉ፣ هذا من عند الله ይሄ ከአምላክ ዘንዳ ነው ብሎ የሚናገሩ ሰዎች ወየውላቸው ብሎ እነዛን ሰዎች መጽሐፍት ነው ይሄ ከአምላክ የተሰጠን ነው ብሎ የራሳቸውን መጽሐፍ ከአምላክ ዘንዳ የመጣው ብሎ ይናገራል።
እሺ፣ ጥያቄዎቼ በሙሉ ተመልሶልኛል። የመጨረሻ አንድ ጥያቄ ያለኝ ኢሳን ያልተቀበሉበት ምክንያት ምንድን ነው? እንዲገደል ምክንያት በመጽሐፍ ቅዱስ ያው ይታወቃል ኢየሱስ ሊገደልበት የቻለው ምክንያትና በቁርአን ኢሳን ያልተቀበሉበት ምክንያትና ለመስቀልም የወሰኑበት ምክንያት ምንድን ነው?
በጣም ጥሩ ጥያቄ። ከዒሳ በፊት በጊዜው የመጡት ያሕያ የሚባል ነቢይ አለ አይደል? ያሕያ የሚባል ነቢይ፣ يا يحيى خذ الكتاب بقوة وآتيناه الحكم صبيا። አንቢያዎችን ይገሉ ነበር። ዒሳ ብቻ ሳይሆን በዚህ ጉዳይ ላይ ዒሳ ብቻ ሳይሆን የተገደለው፣ ሊገሉትም ያሰቡት አይሁዳውያኖቹ ነቢያቶችን በመግደል ይታወቃል። ነቢያቶችን በመግደል ይታወቃል። ስለዚህ የዒሳ መግደል ወደ መግደል ሲመጡ ከዚህ በፊት ሲሰሩት የነበረውን ድርጊት በዒሳ ላይ አሁንም መፈጸም አስበዋል። ከዛም ሂደው እኮ ነቢዩ ዓለይሂ ሰላቱ ወሰላምን ሊገሉት ነበር እኮ፣ መርዘውት አይደል? እንግዳነት ጠርተውት። ስለዚህ ነቢያቶችን ይገሉ ነበር። እሱም አንደኛው ነው። ከዛ part ውስጥ አንደኛው ነው። ለዛ ምክንያት ነው የገደሉት። ጥያቄው እንደተመለሰ ተስፋ አደርጋለሁ። እኔ ግን 5 ደቂቃ ነው የቀረኝ ሰላት ልሄድ። ጥያቄሽን ጨርሰሻል? ኦፓ?
አመሰግናለሁ። ጥያቄ ጨርሻለሁ።
እሺ፣ thank you፣ አመሰግናለሁ።
ቁርአን ስለ ስቅለት የሚያወራውስ በምን ምክንያት ነው? መጽሐፍ ቅዱስ ስለ ኢየሱስ ስቅለት የሚናገረው ያው በብሉይ ኪዳንም ስላለ ነው። አዲስ ኪዳን ላይ መጽሐፍ ቅዱስ ላይ ስላለ ነው ሀሳቡ። ቁርአን ስለ ኢየሱስ ስቅለት አልገደሉትም፣ አልሰቀሉትም የሚለው ሀሳብ ራሱ መነሻው ምንድን ነው ቁርአን ላይ? ከዛ ሁለተኛው ጥያቄ አንተ የምታውቀው ነው።
በጣም ጥሩ። ለምንድን ነው ስለ ስቅለት ያወራው? ቁርአን ለምን ስቅለት ያወራል? መጽሐፍ ቅዱስ ስለሚያምኑ በብሉይ ኪዳን ላይ ስላለ ስለዛ ነው የሚያወራው። ቁርአን ስለምንድን ነው የሚያወራው? እኛ ሙስሊሞች ከአምላክ ዘንዳ መጽሐፍቶች መጥተዋል ብለን እናምናለን። ምን አይነት መጽሐፍቶች? ዘቡር፣ እንጂል፣ ተውራት፣ ቁርአን። ለዒሳ እንጂል ተሰጥቷል። ለሙሳ ምን ተሰጥቷል? ተውራት ተሰጥቷል ብለን እናምናለን። Okay። በዒሳ ላይ ድንበር ያለፉ ሰዎች ተፈጠሩ። ምን አይነት ድንበር ያለፉ ሰዎች? ምን አይነት ድንበር ያለፉ ሰዎች ተፈጠሩ? ዒሳ ተሰቅሏል። መሰቀል ብቻ አይደለም፣ ለኛ ብሎ ምን ብሏል? ለኛ ብሎ ተሰቅሏል። በሱም ምክንያት ድነናል የሚል ሰዎች ተፈጠሩ። በማ? በዒሳ። إنا آتيناه الإنجيل፣ እኛ ለዒሳ እንጂልን ሰጠነው ይላል። እንጂልን ሰጠነው። ስለዚህ እነዛ ሰዎች አላህ ቁርአን ላይ ነቢይ አርጎ የላካቸው አካል ስለ እነሱ ቁርአን እንጂል የሰጣቸው አካል ተናገረ። ምን አለ? إنا قتلنا عيسى ابن مريم አለ። እኛ የመርየምን ልጅ ዒሳን ገደልነው ያሉ ሰዎች ተፈጠሩ። ስለዚህ ከዛ አንጻር አይ ዒሳንም ገለነዋል ያላችሁት አይሁዳውያኖችም ትክክል አይደላችሁም። አይሁዳውያኖችም ቢሆን በጊዜው ሮም ስለሚመራው ዒሳን ገደልን ያላችሁት አካላቶች ትክክል አይደላችሁም። ተሰቅሏል ብላችሁ ያመናችሁትንም አካላቶች በዛ ምክንያት እምነታችሁን የመሰረታችሁ ሰዎችም በመሰቀሉ ምክንያት እምነታችሁን የመሰረታችሁ ሰዎችም ትክክል አይደላችሁም ብሎ ተናገረ። ለምን? ቢመስቱሕፊዙ ቁርአን ማለት የበላይ ተጠባባቂ ስለሆነ፣ የሚያርም ስለሆነ፣ አራሚ ስለሆነ፣ የተበረዘ መጽሐፍቶች አሉ ብለን እናምናለን። እነዛ መጽሐፍቶችን የተበረዙትን እያረመ የመጣ መጽሐፍ ነው። የተበረዘውን ነገራቶች ተበርዟል። ስለዚህ ያንን ነገር እያረመ ስለመጣ ለነዛ በዛ እምነት ላይ ዒሳ ተሰቅሏል ብሎ እምነት የመሰረቱ ሰዎችን እምነታቸውን የመሰረታችሁበት አካል ተሰቅሏል ብላችሁ አልተሰቀለም፣ እናንተ ደግሞ ገለናል ያላችሁ ሰዎች አልገደላችሁትም። የቅቱሉነ አንቢያ፣ አይሁዳውያኖች አንቢያዎችን ይገሉ ነበረ። ስለዚህ ገለናል ያላችኋችሁም እናንተ አልገደላችሁም፣ ሰቅለናል ያላችሁትም ሰዎች ደግሞ እናንተ አልተሰቀለም። በዒሳ ምክንያት ነው የተፈጠረው። በዒሳ መሰቀል ምክንያት እምነት የመሰረቱት አካላቶች ቁርአን መልስ የሰጠ ነው። Okay፣ ይሄ የመጀመሪያ ጥያቄ ነው። እሺ፣ ተመሰለባቸው ማለትስ ምንን ያስይዛል የሚለውን ነገር ደግሞ እንምጣበት። ኦፓል አሁን ተመለሰልሽ የመጀመሪያ ጥያቄ?
አይ፣ አልተመለሰልኝም። አልተመለሰልኝም to be honest ማለት ነው። ተጨማሪ ማብራሪያ ካለ okay፣ ከሌለም ችግር የለውም መቀጠል ትችላለህ።
ትችላለሽ። እኛ አሁን የምናወራው ስለ ቁርአንና ከቁርአን አንጻር ለምን ተወሳ የሚለውን ጥያቄ ነው። ሁለተኛ ጥያቄ። እሺ፣ መመሰል ማለት ምን ማለት ነው? ሹቢሃ የሚለውን ቃል በአረበኛ ሰምተሽው ታውቂያለሽ ኦፓል?
አላውቅም።
በጣም ጥሩ። ሹቢሃ የሚለው ቃል ተመሳሳይ የሚመሳሰሉ ሰዎችን የሚገለጽበት ተመሳሳይ ቃል። ለምሳሌ አንቺ የሆነን አካል ስትመስይ ያ አካል አንቺን ሲመሰል ተሸበህ ወይም ተመሳሰለ የሚለው ቃል ይጠቀማል ቁርአን። ከዛ ምን አለ? ኢና ቀተልና ዒሳ ብኑ መርየማ፣ የመርየምን ልጅ ገደልን ያሉ ሰዎች አለ። ወማ ቀተሉሁ፣ ዒሳን ገለን ያላችኋቸው ሰዎች አልገደላችሁትም። ሀ የመጨረሻዋ ፊደል ሀ ነች። ወማ ቀተሉሁ አልገደሉትም። ወማ ሰለቡሁ፣ ሀ ወደ እነሱ ደሚሩ ወደ ገዳዮቹ ስለሚመለስ ወማ ሰለቡሁ አልሰቀላችሁትም። በመስቀላችሁ ተሰቅለናል ብላችሁ እምነታችሁ የመሰረታችሁትም ሰዎች አልተሰቀለም። ገለናል ያላችኋችሁም ሰዎች አልገደላችሁትም። ነገር ግን ወላኪን አለ፣ ነገር ግን አለ፣ ነገር ግን ሹቢሃ ለሁም ለነሱ ተመሰለባቸው። ምን አለ? ለነሱ ተመሰለባቸው። የተመሰለባቸው ለምሳሌ ኦፓል እኔና ጀስቲስ ማን ኤልያስ ብንመሳሰልብሽ ኤልያስ መስየሽ እኔ ጋር ብታወሪ ወይም እኔ መስየሽ ኤልያስን ብትወቲም የተመሰለብሽ አንቺ ነሽ ወይስ እኛ ነን የተመሳሰልንብሽ? እ?
ይቅርታ፣ ምን አልከኝ?
አልሰማሽኝም?
አልሰማሁኝም።
ሁለቱ አካላቶችን እኔና ኤልያስ አንቺ ላይ ስታይን አቡ ሙዓዊያ ለማለት ኤልያስን ብትይ፣ ኤልያስን ለማለት አቡ ሙዓዊያ ብትይ አንቺ ላይ ብንመሳሰልብሽ የተመሳሰልንብሽ እኛ ነን ወይስ አንቺ ነሽ የተመሰለብሽ?
እኮ በምን ምክንያት ነው የተመሳሰላችሁብኝ?
በምንም ምክንያት ይሁን ተመሰልንብሽ።
በምንም ምክንያት ይሁን ብሎ ምክንያት የለም። ኡስታዝ።
አንዴ አንዴ።
በምንም ምክንያት ይሁን የሚለው መልስ አይሆንም። ስለዚህ ልትመሳሰሉብኝ የቻላችሁት ምክንያት ከሌለ ሀሳብ መስጠት አልችልም።
አይደለም። አይደለም። ቆይ አንዴ አንዴ። በመልክ ሹቢሃ የሚለው ቃል ምን ብዬሻለሁ? የሚመሳሰል ሰው የሚገለጽበት ቃል ነው ብዬሻለሁ። ምን አልኩሽ? የሚመሳሰል ሰው የሚገለጽበት ቃል ምን ተብሎ ይጠራል? ተሸባህ ወይም ሹቢሃ ተብሎ ይጠራል። በመልክ ተመሳሰልንብሽ፣ ምክንያቱም ስለኛ እውቀቱ አልነበረሽምና፣ ስለኛ እውቀት አልነበረሽምና እኛ ተመሰልንብሽ። በምን ምክንያት ነው የተመሰልንብሽ ሲባል አንቺ ነሽ የምታውቂው የተመሰልንብሽ ምክንያት።
ተመሰልንብሽ ነው ተመሳሰልንብሽ ነው? ተመሳሰልንብሽ ነው ወይስ ተመሰልንብሽ ነው? አልገባኝም።
ተመሰለባቸው።
ተመሰለባቸው ስለሚል ተመሰለብሽ፣ አንቺ ነሽ የተመሰለብሽ።
ምን ብሎ ነው የተመሰለብኝ?
ተመሰለባቸው ከመልክ አንጻር ተመሳሰልንብሽ። ተመሳሳይ ቃል ስንጠቀም ኦፓልና አቡ ሙዓዊያና ኤልያስ ተመሰለ የሚለውን ቃል የምንጠቀመው ተሸባህ የሚለውን ቃል ነው። ተመሰለ ማለት አይደለም። ተመሳሳይ የሆኑ ሰዎችን የምንጠቀምባቸው ቃል ነው እንጂ አህያ አይመሰልብንም በእኛ አይደለም።
ስለዚህ እኔና ኤልያስ ተመሳሳይ ነን እያልከኝ ነው ኡስታዝ? እንደዛ ነው?
አላልኩም። መመሳሰል ማለት ምን ማለት? በመልክ መመሳሰል አንድ ሰው አንድ መሆኑ ያመላክታል
እኮ ጥያቄ እኮ ይሄን ጥያቄ እኮ እሱ ነው። መመሳሰል ማለት ምን ማለት ነው ብዬ እኮ የጠየኩት እኔም እኮ እሱን ነው።
መመሳሰል በመልክ መመሳሰልም ቢሆን አንቺ ተመሰለብሽ፣ የተመሰለብሽ እንዴት ነው ተብለሽ የምትጠየቂው አንቺ ነሽ እንጂ እኛ የተመሳሰልንብሽ ሰዎች አይደለንም። እንዴት ተመሳሰልንብሽ ተብለሽ መጠየቅ ያለብሽ አንቺ ነሽ። እንዴት ተመሰለብሽ?
እኔ አልተመሳሰላችሁብኝም። እሱንም አንተንም ስለማላውቃችሁ አልተመሳሰላችሁብኝም። ጥያቄ እንደዛ ከሆነ እኔ እኮ መመለስ ያለብኝ
ስለዚህ አቡ ሙዓዊያ መስሎሽ ኤልያስን ሰደብሽው አንቺ ወይም ተናገርሽው ወይም ገደልሽው እንበል ለምሳሌ ነው ማዋል on the sake of argument። ስለዚህ አንቺ ስለተመሰለብሽ እኛ ተጠያቂ መሆን አለብን?
እኮ እኔ ተመሰለብኝ በምን level ነው? እኔ እኮ ያልገባኝ ይሄ እኮ ነው። አልተመሳሰላችሁብኝም ብዬ እየመለስኩት ነው እኮ እኔ ደግሞ እንደዛ ከሆነ።
ተመሰለባቸው ተብሎ እኮ ተናገረ። መስሎባቸውማ ተመሰለባቸው ተብሎ ድርጊቱ ተፈጸመ።
እኔ አይደለሁማ ተናጋሪዋ እኔ ስላልሆንኩ ተመሰለባቸው ብሎ የተናገረውን አካል ጠይቅልኝና ማብራሪያውን ስጠኝ እኮ ነው እያልኩ ያለሁት። ተመሰለባቸው ብሎ የተናገረው አካል ነው ማብራራት ያለበት አይደለ? ስለሚያውቅ
የለም። አይ አንቺ አይደለ አሁን ለመሰለኝ boundary አይ አንዴ በደንብ አድምጪ። ለምን መሰለሽ አንድ አካል ተመሰለብሽ መመሳሰሉ ተረጋግጦ ነው ሰውየው እንዳልሆነ ተነገረ። እየተናገርን ያለነው ስለ ቁርአን ነው። ስለ ቁርአን ስንናገር እዛ ሃይማኖት የመሰረታችሁበትን አካል አልገደላችሁትም። ከዛሳ እነዛ ሰዎች አይደለም መግደል አይደለም ብቻ ወማ ቀተሉህ አልገደላችሁትም፣ አልሰቀላችሁትም። ወላኪን ሹቢሃ ለሁም ለእነሱ ተመሰለባቸው። አሁንም ከዛ በኋላ ቀጠለና እነሱ ጥርጣሬ ላይ ናቸው። ጥርጣሬ ውስጥ ነሽ አንቺ። እኔ ልሁን አልሁን ያወቅሽው ነገር አለሽ። ከሁለቱ አንደኛችን ነን። ያወቅሽው ነገር አለሽ። በጥርጣሬ ላይ ነሽ። ማንኛቸው ናቸው እያልሽ የተጠራጠርሽ ነው። እነሱ በጥርጣሬ ላይ ናቸው እንጂ የገደሉትን አካል እንኳን አያውቁም። የገደሉት አካል ግን ተመሰሉባቸው ነው የገደሉት። እገሌ እገሌ መስሎ ነው እንጂ የገደለው ተጠያቂ መሆን ያለበት አንቺ ነሽ። እንዴት ተጠራጠርሽ አንቺ? የማታውቂው አካል ከሆነ እንዴት ተጠራጠርሽ? ገብቶሻል? ስለዚህ የምትጠራጠሪው የምታውቂው ነገር ሲኖር ነው አይደለ?
እያልከኝ ያለኸው ገዳዮቹ ኢየሱስን መስሏቸው ሌላ ሰው ገድለዋል እያልከኝ ነው። ገደለው ሰው እንደ እስልምና ለኢየሱስ ተብሎ ሌላ ሰው መገደሉ በራሱ አግባብ ነው በእስልምና? ኢሳን ለማስመለጥ ተብሎ
በጣም ጥሩ፣ በጣም ጥሩ፣
ሌላ ሰው መግደል በራሱ፣ ስለዚህ በኢሳ ፋንታ የተሰቀለ ሰው አለ ማለት ነው በሰዓቱ።
በጣም ጥሩ፣ በጣም ጥሩ። አሁን በጣም ጥሩ ጥያቄ። ጥያቄ ወዴት ተሸጋገረ? ጥያቄ ወዴት ተሸጋገረ? በጣም ጥሩ ጥያቄ ሆኖ ያ እምነት የመሰረታችሁለት አካል
ኡስታዝ ድምፅዎት ታፍኗል።
አሁንስ? አሁን ይሰማል?
እኔ ጋር ብቻ ነው? ድምፅዎት ታፍኗል።
አይሰማም?
ኡስታዝ ድምፅ ራቅ ብሏል። ድምፅ አሁን ተስተካከለ።
አሁንስ?
አሁን ተስተካከለ፣ ተስተካከለ።
በጣም ጥሩ።
ተስተካክሏል። ለመድገም ያክል ሀሳቤን ኡስታዝ፣ ስለዚህ ኢሳን ሳይሆን የሰቀሉት ተመሳስሎባቸው ሌላ ሰው ሰቅለዋል ነው የአውዱ ሲፈታ ወይም የሀሳብ ሲፈታ እንደዛ ነው ያሉኝ አይደለም?
ልጫ በጣም ጥሩ። አሁን ኢሳ ሌላ ሰው መግደልስ ኃጢአት አይደለም እንዴ የሚል ጥያቄ ነው በእስልምና የሚል ጥያቄ ነው። ሁለተኛ ጠየቅሽው።
አዎ፣ የመጀመሪያው ጥያቄ ተመልሶልኛል። በኢሳ ፋንታ ተመሳስሎባቸው ሌላ ሰው ገድለዋል፣ ሌላ ሰው ሰቅለዋል። እንደዛ ነው ያሉኝ።
በጣም ጥሩ። አዎ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ ጥያቄ ከመሆኑ አንጻር እንዴት ሆነ መሰላችሁ? ሃይማኖት የተመሰረተለት ሰው በዒሳ ምክንያት እምነታችንን መስርቷል የሚሉ አካላቶች እንዳልተሰቀለ ዋናው point ኡ እስልምና ላይ ምንድን ነው ተብሎ ሲጠይቅ
በድጋሜ ራቀ ኡስታዝ ድምፅህ።
ኧረ እባክህ ተመልሼ ልግባ እንዴ?
ድምፅህ በቃ አሁን ተመልሰሃል፣ ተስተካክሏል።
ኔትወርክ እኮ አይደለም የ mic ነው። Mic ኡን ወደዛ ወደዚህ ሲል ነው ድምፁ አብሮ የሚሄደው።
እሺ okay። አሁን በደንብ እንድትረዱ የምንፈልገው ነገራቶች ምንድን ነው? በዒሳ ምክንያት እምነት የመሰረቱ ሰዎች እምነታችሁን የመሰረታችሁበት አካል አልተሰገደም። ዋናው point ይሄ ነው።
እንደ ኢስላም እምነታችሁን የመሰረታችሁበት አካል ገለናል ያላችሁ ሰዎች አልገደላችሁም፣ ሰቅለናል ያላችሁ ሰዎች አልሰቀላችሁም። እምነታችሁን የመሰረታችሁበት አካል አልተሰቀለምም፣ ምን አደረገም? አልተሰቀለምም፣ አልሞተምም፣ አልገደላችሁትም አለ። እናንተ ጥርጣሬ ላይ ናችሁ የሚል ቁርአን መልስ ሰጠ። ከዛስ በዛ ምክንያት የተገደለው ሰውስ የሚል ጥያቄ ሁለተኛ ጥያቄ ነው ማለት ነው። የሚል ጥያቄ አንደኛ ሁለት አይነት ማብራሪያ አለ። በዒሳ ምክንያት የተሰቀለው ሰው ኢብን ከቲርን ስንከፍት በዒሳ ምክንያት ዋናው the core point ኡ ዒሳ አለመሰቀሉ ነው። እምነት የመሰረቱ አካላቶች እምነታችሁ ትክክል አይደለም እያላችሁ ነው። ቁርአን እዚህ ጋር መልስ መለሰ። በዒሳ ምክንያት የሚነሱ፣ በዒሳ ምክንያት ሃይማኖታችንን መስርተናል የምትሉ አካላቶች ቁርአን claim አደረገና በጭራሽ ይሄ ሃይማኖት ልትመሰርቱለት የሚገባበት ጉዳይ አይደለም፣ እናንተ ጥርጣሬ ላይ ናችሁ የሚል መልስ ሰጣቸው። እንዳልሰቀለ ደግሞ confirm አደረገላቸው። ሁለተኛ የተሰቀለው አካል ማን ነው? ይሄ ሁለተኛ ጥያቄ ነው። የተሰቀለው አካል ማን ነው የሚለው ሁለተኛ ጥያቄ ነው። ምክንያቱም እምነት ቁርአን እንደ ቁርአን ስናወራ ቁርአን claim የተነሳበትን ጉዳይ አጽድቶ ከሄደ በኋላ የተሰቀለው አካል በምን ምክንያት ገደላችሁ ተብሎ የሚጠየቁት አንደኛ አይሁዳውያኖች ናቸው እንጂ ቁርአን አይደለም። እንዴት ገደላችሁ ሰው ሲባል አንዴ፣ ሁለተኛ በጊዜው የአይሁዶች ኢብን ከቲር quote ሲያደርግ እና መሰል ቁርአኖች quote ሲያደርግ በምንድን ነው የሚደረገው ሲባል በዒሳ ምክንያት የተሰቀሉ አካላቶች አንደኛው ሸምዑን ነው ይላሉ። ሸምዑን ነው ማለት ምን ማለት ነው? በጊዜው የነበረ የዒሳ ባልደረባ። Okay። ሁለተኛው በኃጢአቱ ምክንያት የተሰቀለ አካል አለ እንጂ ለመሰቀል የሚገባው በኃጢአቱ ምክንያት የሚሰቀል አካል አለ እንጂ በባዶ ምክንያት አይደለም፣ ከመሬት ተነስቶ አይደለም። ሁለተኛ ደግሞ በተፈጥሮ እነዛ ሰዎች ሰዎች ሲሰቅሉ ስለነበረ የሰቀሉት አካላቶች ለምን እንደሰቀሉት የሚናገሩት እንዴት እንደሰቀሉትና ለምን እንደሰቀሉት ዒሳም መስሏቸው ስለሰቀሉት ለምን እንደሰቀሉትና እንዴት እንደሰቀሉት እንዴት እንደተመሳሰለባቸው የሚናገሩት እነሱ ናቸው እንጂ ቁርአን አይደለም። ቁርአን አይደለም።
Okay፣ ይህን ጥያቄ እንድትልልኝ፣ ስለ ኢሳ ለመሰቀል ቁርአን ከተናገረ ኢሳን እንዳይሰቀል ያደረገው አላህ ነው።
አድኖታል። አዎ። ጥያቄ ተመለሰ።
ስለዚህ ነው አላህ ከሆነ ኢሳን ያዳነው፣ እንዳይሰቀል ያደረገው አላህ ከሆነ ተመሳስሎ እንዲሰቀል ያደረገው ያኛውን ሰው ማን ነው?
አንቺ እኔ በጣም እኮ ምርጥ ተመሳስሎ እንዲሰቀልባቸው ያደረገው ሌላ አካል ነው እንዴ? እነሱ ናቸው ሰዎችን ስለማያውቁት በጥርጣሬ ውስጥ ሆነው ሌላን አካል ሰቀሉ። አያውቁትምና ተባለሽ። በጥርጣሬ
አይ፣ ስለ እውቅና አይደለም የጠየቅኩ። ስለ እውቅና ሳይሆን ለምሳሌ እነሱ ኢሳን የሰቀሉ መስሏቸው ነው ሌላ ሰው የሰቀሉት። So ስለዚህ እንዲመሳሰልባቸው ያደረገው አላህ ነው ወይስ አይደለም? ምክንያቱም ኢሳን ያስመሰለው አላህ ከሆነ እንዲመሳሰልባቸው ሲያደረገው አላህ አይደለም ወይ ገዳዮቹ ላይ?
አይደለም። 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 አይደለም።
Okay፣ አላህ አይደለም። Okay፣ እሺ።
አዎ።
Okay፣ እሺ፣ ተመልሶልኛል። ስለዚህ ሁለተኛ በኢሳ ፋንታ የተሰቀለውን ሰው ለምን እንደሰቀሉት መናገር ያለባቸው ሰቃዮቹ ናቸው።
አዎ።
Okay፣ እሺ፣ አመሰግናለሁ። በእስልምና ኢሳ ወደ ምድር የመጣበት ዓላማ ምንድን ነው? በመጽሐፍ ቅዱስ ኢየሱስ ክርስቶስ ወደ ምድር የመጣበት ዓላማ መጽሐፍ ቅዱስም ስለሚናገር።
ጥያቄ እያጸዳን እንሂድ። የመጀመሪያ ጥያቄዎችሽ በበቂ ሁኔታ ተመልሰውልሻል አልተመለሰልሽ?
አዎ፣ ተመልሶልኛል፣ ተመልሶልኛል።
በጣም ቀጥ እሺ፣ ቀጥይ። Thank you። ስለዚህ ዒሳ ጉዳይ ጨርሰናል።
አዎ፣ ጨርሰናል።
የመጣበትን ዓላማ ነው የምናወራው። በጣም ጥሩ።
የመጣበት ዓላማ ምንድን ነው?
እሺ፣ የመጣበት ዓላማ ምንድን ነው ሲባል ለመርየም ነገራት ቁርአን ላይ አላህ። አንድ ሰው ማንም ሰው የሚመጣበት መንገድ ምንድን ነው ሲባል ዒሳ እንደ ማንኛውም ነቢይ እንደ ማንኛውም ሰው ላይ አምላክን ሊገዛ ምድር ላይ የተፈጠረ አካል ነው። One of the most important thing እዚህ ጋር የምናየው ምንድን ነው ሲባል አምላክ የሰው ልጅ የፈጠረበት ዓላማ ምንድን ነው? በአጠቃላይ የሰው ልጅ አምላኩን ሊገዛ ነው። እዚህ ምድር the main purpose፣ the main purpose። ስለዚህ ከአካላቶች ውስጥ አንደኛ የመጣበት መንገድና የመጣበት መንገድ ሳይሆን የተወለደው ለምንድን ነው ሲባል አምላኩን በነፃነት ሊገዛ። ከዛስ በጊዜው የነበሩትን ሰዎች ورسلا إلى بني إسرائيل ወደ በኒ እስራኤልም መልእክተኛ አድርገን ላክን ይለዋል አላህ። ከዛ በፊት ግን የመርየም ልጅ ዒሳ በተአምር እንደሚመጣ ذلك عيسى ابن مريم قول الحق الذي فيه يمترون እያለ አንድ ሙሉ አንቀጽ ስለ እናቱና ስለሱ የሚያወራ ምዕራፍ አወረደ። ስለዚህ የመጣው በተአምር ነው።
በተአምር የመጣበትም ደግሞ هذا من آيات الله ከአላህ ተአምራቶች ውስጥ አንደኛው ተአምር ነው። አምላክ የሰው ልጆች የሚፈጥርበት መንገድ ውስጥ አንደኛው ዒሳ የተወለደበት መንገድ ነው። ዒሳ የተወለደበት መንገድ ነው። በተአምር የመጣ አካል ነው። የመጣበት መንገድ ምንድን ነው? በተአምር የመጣው በተአምር እንደሚመጣም ደግሞ አላህ ሱብሓነሁ ወተዓላ ከመወለዱ በፊት ደግሞ ምን አድርጋለች? እናቱ በተአምር እንደምትወልደውም ተነግሯታል። እርጉዝ ስትሆን أنى لك هذا يا مريم ሲባል ቁርአን ራሱ በህፃንነቱ ለመጀመሪያ ጊዜ confirm ያደረገ ሰው ነው። የመጣበት ምክንያት ይሄ አምላኩን ሊገዛ ህዝቦችን ሊያስጠነቅቅ ወደ አምላክ ምንድን إني عبد الله እኔ የአላህ ባሪያ ነኝ፣ آتاني الكتاب መጽሐፍ የተሰጠኝ፣ وجعلني نبيا ነብይም የተደረግኩ ነኝ። የመጣበት ምክንያት በአንቀልባ እያለ የተናገረው ነገር ነው። በአንቀልባ እያለ የተናገረው ነገር ምንድን ነው? إني عبد الله እኔ የአላህ ባሪያ ነኝ። የአላህ ባሪያ መሆን ነው ምድር ላይ ትልቁ ነገር። አይሰማም?
ይሰማል ኡስታዝ፣ እንዳረብሽ ብዬ ነው ትንሽ ስራ ስለያዝኩኝ።
አይ ከታች አይሰማም ስላሉ ነው።
No, ይሰማል።
ስለዚህ አዎ ሱረቱል መርየም ላይ ሲገልጽ አላህ إني عبد الله آتاني الكتاب وجعلني نبيا وجعلني مباركا የተባረኩም አድርጎኛል አላህ፣ وأوصاني بالصلاة በሰላትም አደራ ተብያለሁኝ፣ والزكاة እንደዚሁ ምጽዋት በመስጠት። ዘካ ማለት ከሀብታሞቻቸው ተይዛ تؤخذ من أغنيائهم فترد على فقرائهم ወደ ድሆቻቸው የምትሰጥ፣ ولم أكن جبارا شقيا ደግሞ በመወለዴ ምክንያት ቤተሰቦቼ የሚቸገርበት እና ኃይለኛ አረመኔ እንዳልሆን ደግሞ አላህ ስብሓነሁ ወተዓላ አርጎኛል። ለእናትና ለአባት ለእናቴም ለቤተሰቦቼም ጥሩ ነገር እንድውል አድርጎኛል ብሎ ቁርአን ላይ በተአምራዊ መንገድ
ታያለህ። ከዛ ደግሞ በአንዳንድ በኩል ደግሞ መተህ በመጽሐፍ ቅዱስም በሌሎችም ቦታ ደግሞ አንዳንድ ቦታ ስታይ አልተሰቀለም ይላል። ታሪክ ከመሰከረለት ቀደም ነቢያቱ የነበሩት ሰዎች ደግሞ ስቅለቱን ከመሰከሩ ምንድን ነው መቴ እንዴት ነው የሆነ ታውቃለህ፣ የሆነ እውነት አለ፣ ግን በቃ ያ እውነት ግን ተደብቋል፣ ምን እንደሆነ አይታወቅም። እንደዛ ነው የተሰማኝ ያለው።
የመሰቀሉ ጉዳይ።
አዎ፣ የመሰቀሉ ጉዳይ በጣም ግራ ነው እየገባኝ ያለው።
ምን ተሰቅለዋል፣ ግን የተደበቀ ነገር አለ እያልሽ ነው?
ያ አሁን አንዳንድ ነገር እንደተሰቀለ የሚያሳዩ ነገሮች አሉ። የተሰቀለ ነገር እንዳለ ይናገራል፣ ግን ትክክለኛ ኢየሱስ ነው የሚለው ነገር ግን አሳማኝ አይደለም። ገባ?
ታሪክን መሰረት አድርጋችሁ ሃይማኖት የምትከተሉ ሰዎች ወይ የእምነታችሁ እንትን የምታደርጉ ሰዎች እኔ በጣም ይገርመኛል። ታሪክ እኮ እናንተን መሰረት አድርጎ ነው ታሪክ የሚጻፈው እኮ። ክርስትና የሚባል ሃይማኖት ኢየሱስ ክርስቶስ በመሰቀሉ አምናለሁ ብሎ ካለ በክርስትና እምነት መሰረት ክርስቶስ ተሰቀለ ብለው ያምናሉ ይላል ታሪክ ራሱ። ታሪክም ሲጻፍ ማለት ነው። ግን ደግሞ እዚህ ጋር ደግሞ እስልምና የሚባል ሃይማኖት አይ ኢየሱስ ክርስቶስ አልተሰቀለም አልተገደለም ብለው ነው የሚያምኑት ነው። በቃ አለቀ። ከዚህ ያለፈ ታሪክ የለም እንጂ እነሱ አጥንት ቆጥረው ያረጋገጡት የኢየሱስ ክርስቶስ መሰቀልም መቸንከርም ምንም የለም። ታሪክም ሲባል እኮ ምንድን ነው የተባለን ነው የሚጻፈው እኮ ታሪክ ሲባል።
ያ ብቻ እንደዛ ነው። ለዊስ መጽሐፉ ራሱ ለምሳሌ መጽሐፍ ላይም ልዩነት አለ። መጽሐፉ አሁን መጽሐፍ ቅዱስ ትክክል አይደለም። አንድን እውነትን ለምሳሌ ቁርአንን እውነት ለማድረግ ብዬ ክርስትናን ማጣጣልም ሆነ የክርስትና ስህተት ማድረግ አልችልም። ቁርአን እውነት ለማድረግ ቁርአን እውነት ነው፣ ትክክለኛ የዘላለም ሕይወት የምናገኘው በቁርአን ነው፣ ከፈጣሪ የመጣ ቃል ነው ብዬ ደግሞ መጽሐፍ ቅዱስን ስህተት ማድረግ አልፈልግም። ምክንያቱም አሁን ላይ አንዱ ትክክል ነው ብዬ ነው የማስበው። በቃ አንዱ ወይ ቁርአን ስህተት ነው፣ አይ ይሄ ኦሪቶች ምናምን የምንላቸው መጽሐፎች ከጠፉ ደግሞ ምንም አይነት መጽሐፍ የለም። በጎች ነን በቃ ፈጣሪ ምንም አይነት ሕግ አልሰጠንም፣ እንስሶች ነን። ምክንያቱም ፈጣሪ እርስ በርሱ የራሱን ቃል የሚሽርበት፣ የተናገረውን ቃል ያ ቃሉ የማይሰራበት፣ በነ ሙሴ ጊዜ የማይሰራበት በነቢዩ መሐመድ ጊዜ ደግሞ የሚሰራበት፣ በእነሱ ጊዜ የማይሰራ ህግ በአሁኑ ሰዓት ደግሞ ባሉ በነቢዩ መሐመድ ላይ ደግሞ የሚሰራ ህግ ለእኔ ትክክል ሊሆን አይችልም። ሁሉም የለም ብዬ እንዳምን ራሱ ያደርገኛል።
ምንድን ነው ሁሉም የለም ብለሽ እንድታምኝ የሚያደርግሽ ነገር እኮ ምን?
አይ ይህ የመጀመሪያው መጽሐፍ ስለጠፋ አሁን ላይ ፈጣሪ ያንን መጽሐፍ ሊያረጋግጥልን ቁርአን መጣ ከላይ ቁርአንም ትክክል አይደለም ለኔ፣ መጽሐፍ ቅዱስም ትክክል አይደለም።
ቁርአንም ትክክል አይደለም፣ መጽሐፍ ቅዱስም ትክክል አይደለም።
አዎ እንደዛ እረዳለሁ። ምክንያቱም ፈጣሪ ቃላቱን የራሱን ቃል የሚሽርበት፣ የሚቀንስበት፣ የሚጨምርበት የድሮ ቃላት ትክክል አልነበረምና አሁን ግን ላድሳችሁ ላስተካክላችሁ መጥቻለሁ የሚልበት ምክንያት እኔ አልቀበልም።
እንዴት? አይ እኔ እኮ ይሄ ጥያቄ ለምን እስልምና ላይ እንደምታነሱት እኔ ግራ ይገባኛል እኮ። በብሉይ ኪዳን የራሱ የሆነ ህግጋትን ደንግጎ ሙሴን ልኮ ህዝቦችን ሲያሸብር የነበረ አምላክ ከዛ በኋላ ደግሞ በአዲስ ኪዳን ራሱን ወርዶ እኔ የፍቅር አምላክ ነኝ፣ ለእናንተ ስል ነው የምሰዋው የምቸነከረው ብሎ መጥቶ ህጉን ቀይሮ የነበረ ቃሉን አጥፎ ህግን በህግ እንትን ያደረገ አምላክ፣ አይ ለምንድን ነው ግን ከ600 ዓመት በኋላ ቁርአን የሚባል ቃል አውርዶ ንግግር እንትን አድርጎ መልእክተኛ ልኮ ለምን አረመም? ለምን እሱ ትክክል አልነበረም? ለምን አበላሹት ብሎ አለ ማለት እኔ ግራ ይገባኛል እኮ። ከዛ በፊት የነበረም እኮ ሲሻሻልም እንትን ሲያስተካከልም ሲሻርም እንትን ነበረ እኮ ከዛ በፊት የነበረ ሁላ እኮ። አሁን የአዲስ ኪዳን ሰው ነኝ የሚል ሰው በኦሪት በምንድን ነው በብሉይ ኪዳን ሊመራ አይችልም። ምክንያቱም ብሉይ ኪዳን በብሉይ ኪዳን ዘመን ለነበሩ ሰዎች ነው የተሰጠው። ከዛ በኋላ ደግሞ ራሱ አምላክ የሚባለው በአዲስ ኪዳን ማለት ነው። አላምንም እዛ በእነሱ እምነት እንጂ እኔ እንደዛ ብዬ አላምንም። በብሉይ ኪዳን ዘመንም የተላከው አንድ ነብይ ነበረ። ብርቱ ነብይ ተብሎ የተገለጸው ኢየሱስ የሚባለው ነብይ ነበረ። ነብይ ነው እንደ መጽሐፍ ቅዱስ መሰረት ማለት ነው። ላከ በቃ። ከዛ በፊት ነብያቶችን ሲልክ ነበረ። እዛ ጋር ደግሞ ነብይ ላከ። እዛ ጋር የሆነ foul ተሰራ፣ የሆነ ችግር ተፈጠረ፣ የሆነ ነገር ተፈጠረ። ከዛ በኋላ ያለውን ነገር እኔ አላውቅም እንጂ አሁን ለምንድን ነው አይ ብሉይ ኪዳንና አዲስ ኪዳንን ለማረም ለምን ቁርአን መጣ? ይሄ ትክክል አይደለም የሚባለው ነገር ከየት የመጣ ነው? ለምን ስለ አዲስ ኪዳንና ስለ ብሉይ ኪዳን ሰው አያወራም? የሚታረቅ ሀሳብ አስታርቆ የራሱ ያልሆነ ህግ የራሱን አድርጎ ኢየሱስ ክርስቶስ አልሻርኩትም ያለውን ሽሮ የማይመራበትን ለእስራኤላውያን የተሰጠውን ህግ የኔ ነው ብሎ የሚከተልን ህዝብ ለምንድን ነው ከ600 ዓመት የመጣውን ቁርአን የሚቃወመው ነው? እኔ ዛሬ የሚገርምሽ ስለ ቁርአን ስለ ራሱ ቁርአን የሚል እንትን አለ። ምንድን ነው የሚለው? እውነትን ከውሸት የመለየት የሚል 25 ላይ አለ። ሳነብ ነበረ ዛሬ ስለ ራሱ ማለት ነው። እኔ አሁን የምናገረው ምንድን ነው? እኔ አቅም የለኝም ራሱ ከቁርአን የአምላክ ቃል አይደለም ብዬ እንትን የማደርግበት ምንም ነገር አላገኘሁም። አንዳንዴ ንግግሩ ታሪኩ ስለማላውቀው አይገባኝም፣ እንትን ስለማላውቀው ማለት ነው። አንዳንዴ ደግሞ በጣም በጣም የሚገርም እንትን ነው ይሄ ቃላቶች አቀማመጥ እንትኑ ስርዓቱ፣ መልእክቱ፣ ንግግሩ በጣም የሚገርም ነገር ነው። ስለዚህ አንድ ሰው አይደለም ብሎ የሚል ከሆነ አይደለም የሚልበትን ምክንያት ሊኖር ይገባል። አንደኛ ነገር የሰው ንግግር ነው የሚባል ከሆነ፣ አሁን ለምሳሌ እንደ መጽሐፍ ቅዱስ የሰው ንግግር አለበት ተብሎ የሚባል ከሆነ የሰው ንግግሩ ተለይቶ መውጣት አለበት። ሁለተኛ ደግሞ ራሱ የአምላክ ንግግር አይደለም፣ ሊሆንም አይችልም። ይሄ የአምላክን ባህሪ አይገልጽም፣ ይሄ አምላክ ሊለው አይችልም፣ እነዚህ ቃላቶች አምላክ ሊያወጣቸው ሊጠቀማቸው አይችልም የሚባል ምንም ነገር የለም። እዛ ጋር ከተተረኩ ከተቀመጡ ታሪኮች ደግሞ ውሸት የሚባለው ምንም ነገር የለም። ሁሉ የተፈጸመ ነው። እዛ ውስጥ ደግሞ ብዙ ታምራቶች አሉ። የዚ ከ1400 ዓመት በፊት የተደረገ የተነገረ ማለት ነው። ከዛ በሺህ ዓመታት የተደረገ።